አንዳንድ ሰዎች ግን በጣም ራስ ወዳዶች ናቸው። እናንተ እነሱ ሲያደርጉት መጥፎ የማይመስላቸውን ነገር እነሱ ሲያደርጉት ጥሩ፣ ሌሎች ሲያደርጉት ደግሞ መጥፎ። ለምንድነው ራስ ወዳድ የሆነው እንዴ? ኧረ ደስ አይልም አብርሽ። ሰላም ሰላም፣ እንዴት ናችሁልኝ? ውዴ ሰብለ ቤተሰቦች፣ የምር አሁን ሰዓት ጎርሼ እሳት ለብሼ ነው የመጣሁትኝ። እንግዲህ እዚህ ቀደም አብርሃም ሩታን ምንድን ነው ያደረጋት? በሰው prank አስደርጓት ራሷን እስክትስት ድረስ፣ ሆስፒታል እስክትገባ ድረስ prank አደረጋት አይደለ? እንደዛ እስክትሆን ድረስ ማለት ነው። እና እሷ ዛሬ prank ብታደርገው እንዴት ነው እንደዚህ የሚያስለቅሳት? አረ እንደዚህማ ራስ ወዳድ አትሆን። እሺ ትንሽ አላበዛኸውም እንዴ? ይቺ ልጅ ተንከባክበ መያዝ እንዳለበት እዚህ ቀደምም ነግረንሃል አብርሽ ማለት ነው። በጣም መስመር እየዘለልክ ነው። ለምንድነው ልጅቷ የምታስለቅሳት? ጥፋቱ እኮ ያንተ ነው። ይሄ prank ስራችሁ ከሆነ አንተ እንደዛ እስክትሆን ድረስ prank አድርገሃት፣ ሆስፒታል እስክትገባ ድረስ prank አድርገሃት ያንተ መጥፎ አይደለም አይደለ? እሷ ስታደርገው ግን መጥፎ ነው። ሲጀመር አንተ አውቀህ ነው። ይሄ ሳይገባ ቀርቶ አይደለም። Prank መሆኑን ሳትረዳ ቀርተህ አይመስለኝም። ምክንያቱም ሁልጊዜ ህይወታችሁ በ prank የተሞላ ነውና እንዴት ነው አንተ እንደዚህ የሚያደርግህ እንዴ? ኧረ አብርሽ እንደዚህ ትዕግስት ሲጀመር ትዕግስት ሊኖረው ይገባል። አሁን አይንሽን አለየው የምትላት አንተ ያጠፋው ጥፋትስ? እሷ እኮ ይቅርታ አድርጋለህ አብራ እየኖረች ነው። እንደውም እንድች ብላ አልተቀየመችም። እና አላበዛኸውም ግን አብርሽ ትንሽ መስመር አልዘለልክም? ኧረ shame ነው። እሺ እንደዚህማ አታድርግ። አንደኛ ልጅቷን በስርዓቱ መያዝ አለብህ። እንደዚህ አታስለቅሳት፣ በትንሹም በትልቁ ማለት ነውና እኔ በጣም ነው የገረመኝ የምር ሰዎች ምን ያክል ራስ ወዳድ እንደሆኑ። እነሱ ሲያደርጉት መጥፎ አይሆንም፣ እነሱ ሰዎች ላይ ሲያደርጉት ማለት ነው። ልክ ሰዎች ደግሞ እነሱ ላይ ሲያደርጉባቸው መጥፎ ሆኖ የሚታያቸው ሰዎች አሉና አንተስ የምታደርጋት የምርን እኮ ነው። ወይ ደግሞ ተመካክራችሁ ስሩ፣ አውርታችሁበት አንቺ prank አድርጊኝ እንደዚህ ምናምን ብላችሁ ወይ አድርጉ። ሲጀመር አንተ ትዕግስት ሊኖርህ ይገባል። ነገ ላይ አብራችሁ የምትኖረ ሴት ናት አይደለ? ሁል ጊዜ prank ትደራረጋላችሁ፣ አዲስ አይደለም። ዛሬ ተነስተህ እሷ እንደዚህ አንተ በጣም እያበዛኸው ነው። በጣም የምሬን ነው የምልህ። የ social media ሰው ሆነህ እንዴት ትዕግስት አይኖርም? የኔ ጥያቄ በጣም ትልቁ ጥያቄ ይሄ ነው። እሷ የዋህ ናታ። እሷ የሆነ ነገር ስታደርጋት ታውቃለች። ምክንያቱም የህይወታችሁ prank ስለሆነ ማለት ነው። እና አንተ ዋናው የ prank ኡ ባለቤት አንተ ሆነህ እያለ፣ ይሄ idea ው ቻናሉ ያንተ ሆኖ እያለ፣ idea ው ያንተ ሆኖ እያለ prank አደረገች ብለህ የምታስለቅሳት ለምንድን ነው? ሲጀመር አንተ አውቀህ ነው ታውቃለህ። እንዴት ነው አሁን እሷ ከሀሰን ጋር አንተን ትታ እንደማትሄድ ታውቃለህ አይደለ? ይሄ እኮ የራሳችሁ ራሱ ፈጠራ አይደለም፣ ከሰው የተኮረጀ ነው አይደለ? ስለዚህ ታውቃለህ። አንተም social media ስትጎረጉር ነው የምትውለው። ማን ምን ሰራ፣ የት ምን ተደረገ እያልክ አይደለ? ለራስ idea ፍለጋ። ስለዚህ ታውቃለህ እና ልክ እንደማያውቁ ነህ። ይቺ ልጅ ማስለቀሱ አልበዛም ወይ? አልበዛም? ሲጀመርም ትዕግስት የለህም። ትዕግስት እንደሌለ ያየሁት መቼ እንደው ታውቃለህ? የሆነ ጊዜ ሩታና ሄሉ prank አደረጉ። የሆነ ሀይሌ ሪዞርት ሄዳችሁ መሰለኝና እሷ በቃ እኔ አብርሽ እንደዚህ እንደዚህ ስትል እንዴት እንደምትሆን ምናምን በቃ ልጅቷ ልትመታት ሁሉ ነው እኮ የቀረህ። ሄለንን ልትመታት ሁሉ ነው የቀረህ። እና በጣም ትዕግስት የለህም አብርሽ፣ የምሬ ነው የምልህ። በጣም ያው ልጅነት ወጣትነትም ሊሆን ይችላል፣ ግን እዚህ ጋር ግን ሚዲያ ነው፣ ጥንቃቄ ማድረግ አለብህ። ቪዲዮ እየተቀረጸ እንደሆነ አይተሃል አይደለ? ስለዚህ ይሄ ነገር ለአንተ አሁን እሷን እኮ አፈቅራታለሁ ምናምን እንደዚህ አይነት ህይወት የለም አይደል? ይሄ ድራማ እንደሆነ ታውቃለህ፣ አውቀህ ነው ሲጀመር። እና ልጅቷን ለምንድን ነው የምታስለቅሳት? ይኸው ሩታዬን የምታስለቅስብን ከሆነ ቀጣይ እርምጃችን በጣም ከባድ ነው የሚሆነው፣ ከባድ እና አታስለቅሳት ማለት ነው። ልትረዳት ይገባል። አንተ ሰዎች ላይ ስታደርግ የሆነ ነገር ሰዎችን የሚያስከፋ መሆኑን ካወቅ ጥሩ፣ ግን አንተ ስታደርገው ጥሩ፣ ሰዎች ላይ ስታደርገው no prank ነው ይቅር በሉ ትላለህ አይደለ? ሰዎች ሲያደርጉብህ ደግሞ ያዙ ይልቀቁ ትላለህ። እና ትዕግስት ማድረግ አለብህ። በትዕግስት ህይወት ነው፣ ይሄ እኮ ህይወት ነው፣ ቀልድ አይደለም። እና እያወቅክ ልጅቷን ለማስለቀስ የምታደርገው ነገር እሷ እኮ የምሯን ነው፣ የምር በጣም ነው የከፋት። እንዲሁም ማልቀስ ትወዳለች እንኳን ምክንያት አግኝታ እና ይቅርታ ባትጠይቃት እግሯ ስር ወድቀህ አብርሽ ግን ብዙ ቅጣት ይጠብቀሃል። ለማንኛውም ሩታዬን አታስለቅስብን፣ ራስ ወዳድም አትሁን፣ ወይ አንተም እንደዛ አታድርግ። መጥፎ ሆኖ ከታየ አንተ ለምን ትሰራለህ? ያንን ለምን prank ታደርጋታለህ አንተ ታዲያ? ራሷን ስታ ሆስፒታል ስትገባ ድረስ prank እያደረካት እና ይህ ራስ ወዳድነት ነው። እሺ አብርሽ እና ይቅርታ ጠይቃት። ቤተሰቦቼ ይቅርታ በጣም ተናድጄ ነበርና subscribe አድርጉኝ። ቪዲዮን አይታችሁ ደግሞ ሀሳብ አስተያየታችሁን ስጡኝ። አመሰግናለሁ። ሰናይ ምሽት።